السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ያለሁኝ الحمد لله። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። ፈጣሪ አሰራር ይዤላችሁ መጥቻለሁ። አታውቁም ማለት ሳይሆን ሁላችንም የተለያየ ነው በየቤታችን የምንሰራው ማለት ነው። እና ለዛ ነው በመጀመሪያ እንግዲህ ይሄን ቪዲዮ ስትጀምሩ like በማድረግ የተመቻችሁም share በማድረግ አበረታቱ ማለት ነው። Share ና like እያደረጋችሁ ለምታበረታቱኝም جزاكم الله خير جزاء ከልብ አመሰግናለሁ ማለት ነው። ምስጋና ይድረሳችሁ ሁላችሁም ማለት ነው። ሌላው እንግዲህ ይዤላችሁ የመጣሁት እንደምታዩት ነው። አንደኛ ያው ጠሂን አዘጋጅቻለሁ፣ ሁለት ቤር እና እንትኑ ጠሂኑ freezer ስለነበረ ቀዝቃዛ ስለነበረ ውሃ ለስ አድርጌ ነው የምጠቀመው ማለት ነው። የተጠቀምኩት ያዘጋጀሁት። ሌላው ጨው ነው። እንደገናም ደግሞ baking powder፣ yeast ወይም እርሾ ማለት ነው። ወተት እንትኑ ካላችሁ fresh ኡ እሱን መጠቀም ትችላላችሁ። ግን እኔ ለዛሬ አሁን ላይ ሱቅ ልሄድ ነው፣ ግን አሁን አብኩቸው ሊሄድ ስለፈለኩኝ እንትኑ powder ኡ ስላለ በ powder ኡ ነው እንትን የምለው ማለት ነው። የማቀላቅለው powder ኡን ነው ማለት ነው። ስለዚህ ቀለል ባለ ፈጣን ነው ደግሞ ዱቄትም እንደሚበቃችሁ ነው እናንተ እንትን የምትሉት። እኔ የምጠቀመው ዛሬ ቡኒ ነው፣ ነጩ አይደለም፣ ቡኒ ነው። በመጀመሪያ ፊት ላይ በጣም ነጩን ነበረ። አሁን ላይ ግን ሶስት ሳጣ ይሄንን ገዝቼው እንዳጋጣሚ የእውነት ነው የምላችሁ በጣም ጣዕሙ ሁሉም ነገር በጣም ቆንጆ ነው ማለት ነው። ስለዚህ ቡኒ ነው እንትኑ ማለት ነው። እሱን ነው የምጠቀመው። Yeast እንትን አንድ ማንኪያ ነው የምጠቀመው። ሌላው ደግሞ ዘይትም በነገራችን ላይ ዘይትም ትንሽ እጠቀማለሁ ማለት ነው። እዚህ ጋር ያው አንድ ሞልቼ ነው ያደረኩት፣ ምክንያቱም ቀዝቃዛ በዛ አንድ ሞልቼ ነው ያደረኩት። እንትኑ እንደነገርኳችሁ ሙቀትም ቢሆን ቀዝቃዛ ስለሆነ ያወጣሁት ለዛ ነው ማለት ነው። አንድ በሻይ ማንኪያ እንትን ያልኩት ማለት ነው። ሌላው ደግሞ አንድ በሻይ ማንኪያ baking powder እጠቀማለሁ ማለት ነው። ሌላው ያው ملح ነው። ይሄ ملح እኔ የምጠቀመው ሁሌም ጨው የባህር ነው ማለት ነው። የባህር በጣም አብዛይ ደም ከፍ ያለ ምናምን እንደዛ ነገር በጣም ለጤንነትም በጣም አሪፍ ነው ማለት ነው። ብዙ አድርጋችሁ ምንም አይሰማም እንትኑ ማለት ነው። እውነት ለመናገር ማለት ብዙም ተጠቅማችሁ ያን ያህል እንትን የለውም እና የባህር ጨው ነው እኛ ጋር የምንጠቀመው ማለት ነው። ስለዚህ በጣም አሪፍ ነው። ሌላው እንደምታዩ baking እንትን ነው ይሄ ፈሳሹ ስለሌለኝ የምጠቀመው ለዛሬ ኒዶ ነው ማለት ነው። ወተት ሁለት የሾርባ ማንኪያ ይሄ ምንድነው የሻይ ማንኪያ ማለት ነው። በሻይ ማንኪያ ሁለት አድርጌ ሁሉንም አንድ ላይ ቅልቅል አደርገዋለሁ ማለት ነው። በዚህ መልኩ ተቀላቅሏል። ግን ዱቄቱን አስቀድሜ ያው ነፍቼዋለሁ ማለት ነው። ንጹህም ቢሆን አንዳንድ ጊዜ የሆነ እንትን ስለሚል ስለሚቀመጥ freezer ም ስለነበረ ለዛ ያው ነፍቼዋለሁ። ምንም ነገር የለውም ማለት ነው። እንግዲህ በዚህ መልኩ እንትን ብያለሁ ማለት ነው። በደንብ አድርጌ አቀላቅለዋለሁኝ እንደምታዩ። ከዛ አሁን የቀሩትን ደግሞ ትንሽዬ ዘይትም አደርጋለሁ እንዲሁም እንቁላል አደርጋለሁ ማለት ነው። ከዛ ወዲያ በደንብ በእጄ ነው ማሸው። ዛሬ ማሽን አለ፣ ይሄ የራሱ ያረኩበት ራሱ የማሽን ነው። ግን እኔ በዛ ሳይሆን የምጠቀመው በእጄ ነው ዛሬ ማቦካ ማለት ነው። በእጄ ነው ላቦካ የተዘጋጀሁት ማለት ነው። በደንብ አድርጌ እሽት አድርጌ አቦካለሁ ብዬ አስባለሁ ማለት ነው። ያው ለመቅረጽ ስለማይመቸኝ በአንድ እጄ እያቦካሁ በአንድ እጄ አይመቸኝም ማለት ነው። እንደምታዩ ይኸው እያዋሃድኩ ነው፣ ገና ይቀረዋል። አሽቸዋለሁ ግን ትንሽ ይቀረዋል ማለት ነው። አንዳንድ ጊዜ እሽት ብናደርገው በደንብ በጣም ሀሪፍ ነው የሚሆነው ማለት ነው። እንግዲህ የሚሆነውን አብረን እናያለን። እንደዚህ አድርጌ እዛ አድርሼዋለሁኝ። አሁን ደግሞ አሽቼ በደንብ አድርጌ አሽቼ ደግሞ ያው ተመልሼ እመጣለሁ ማለት ነው። ለምን በአንድ እጄ ይዤ ስለሆነ ለመቅረጽ አይመችም ማለት ነው። በአንድ እጄ እየሰራሁ በአንድ እጄ ደግሞ ያን ያህል ስለማላሸው በሁለት እጄ በደንብ አድርጌ እርግጥ አድርጌ አሸዋለሁ ማለት ነው።
አሁን እንግዲህ በደንብ አድርጌ አሽቸዋለሁ። እውነት ለመናገር ከማሽን ራሱ አስበልጨዋለሁ። አለማካበድ ራሴን ኋላ ከበድ ላድርግ እንጂ ምን ላድርግ? እና የእውነት በደንብ ነው እንትን ያልኩት። ይኸው በላስቲክ ሸፍነዋለሁ ማለት ነው። ለተኩል ሰዓት ያህል ወይ ለ20 ደቂቃ እንዳነሳሱ ነው። ኩፍ ካለ ምናምን ተኩል ሰዓትም ዞሮ እኔ አሁን እሱ ሊሄድ ስለሆነ ቅርብ ነው እዛ ደርሼ ስመጣ ድረስ እሱ ኩፍ ብሎ ይጠብቀኛል ብዬ አስባለሁ ማለት ነው። እንደምታየው ኩፍ ብሎ ጠብቆኛል። ሶስት ቦታ ከፍሌዋለሁ ማለት ነው። እኩል በኩል ሶስት ቦታ ከፍሌዋለሁ። አሁን አንዱን እንትን ስል እንዳይደርቅ እንደዛ አረግና ላስቲክ ሸፈን አደርገዋለሁ ማለት ነው ከላይ፣ ምክንያቱም እንትን ይላል ይደርቃል ማለት ነው። ሙከይፍ ስለከፈኩኝ የእሱ እንትን ስለሚያደርቀው ለዛ ነው። ሌላው የምጠቀመው ደግሞ እኔ ያው እናንተ በተለያየ እንትን ነው ልትጠቀሙ የምትችሉት። እኛ ጋር ጅብና ቢያቅ ይባላል። ይሄ በዝ ነው ማለት ነው። እነሱ የሚወዱት በጣም እንዲሁም የሚጠቀሙት ነው። ግን እንደዚህም ስሰራ ፈጣሪ ውስጡን ማድረገው ይሄንን ነው። ከላይ ደግሞ ሱምሱም ወይም በምንድን ነው ሰሊጥ ሱምሱም ያው ሰሊጥ ነው፣ ሰሊጥ ነው የምጠቀመው ማለት ነው። ይሄኛው ደግሞ እንትኑ እኔ የኛውን ጅብንን ለእኔ ነው ወይም እኔ እንትን እላለሁ፣ ሁለቱንም እንትን እላለሁ። ግን ተዛኛው ተነጩ ምልህ ነገር አለው፣ ጨዋማ ነገር ነው። ግን በጣም እንትን ቫይታሚን ነው። ነገር ግን ከዛኛው ይሄኛውን ነው እኔ እንትን የምለው ማለት ነው። አሁን ይሄንን አዘጋጃለሁ ማለት ነው። ያው ዱቄትም እዛ አዘጋጅቻለሁ ለዚህ ብን እያረኩ ለምጠቀምበት ማለት ነው። እናንተ እንግዲህ ያው እንደ እንትናችሁ ነው። እኔ እንግዲህ ያዘጋጀሁትን ብን እያረኩ እዚህ ላይ እንትን አለው ስዳምጥ ያው በአንድ እጄ ስለሆነ የምቀርጸው በአንድ እጄ እንትን አይልም አይመችም ማለት ነው። ለዛ እንግዲህ ያው ዳምጬ ተመልሼ እመጣለሁ ማለት ነው። እኔ ብዙ ጊዜ የሚገርማችሁ ነገር ይሄንን በጣም ይወዳሉ፣ ግን ብዙ ጊዜ አልሰራም እውነት ለመናገር ማለት ነው። ማለት ከስራ ጋር ከብዙ እንትን ጋር እንትን ብሎ ምናምን እንትን አይልም አይመቸኝም። እና ዛሬ ያው እንግዳ ሊመጣ ስለሆነ ለእነሱ ስል ያው የግዴታዬን እንትን እላለሁ ማለት ነው። እሰራለሁ። እንደምታው እንግዲህ ዳምጫለሁ ማለት ነው። እየቆራረኩት እገኛለሁ ማለት ነው። እንግዲህ ቆራርጬ መሀከል መሀከል እያረኩኝ በዚህ መልኩ ጠቅልሌዋለሁ ማለት ነው። ያው ራቅ ራቅ አድርጌዋለሁ። ሲነፋ አንድ ላይ ተሚያያዝ እንደዚህ free ሆኖ እንትን ቢል ይሻላል ብዬ ነው። በነገራችን ላይ ይሄ ደግሞ አዲስ ስለሆነ እስከዛሬ የምጠቀምበት ይሄ አይደለም እንትኑ ማለት ነው። ስለዚህ የያዝ አያዝ እማውቀው ልስልስ ነው፣ ግን እኔ እንትን አድርጌበታለሁ ማለት ነው። ከታች በጣም አሪፍ ነው። ይሄንን ብጠቀም ብዬ ተዛ እንትን ብያለሁ ማለት ነው። ያው እሱን መሀከል መሀከል አድርጌ እንደዛ አድርጌ ነው እንትን የምለው። በእንትን ሸንሽኔው ስለነበረ ብድግ እያረኩኝ መሀከል መሀከል እያረኩ ነው። ሌላው ሁለተኛውን ደግሞ በዚህ መልኩ እየዳኩኝ ነው ማለት ነው። ያው በአንድ እጄ ስለሆነ የምቀርጸው በአንድ እጄ አይመችም። ለቪዲዮ ጥራት እንግዲህ ይቅርታ እያልኩኝ በዚህ መልኩ እያዘጋጀሁ ነው። ምን ይመስላል? እንዴት ነው? ወደዳችሁት? ተወደዳችሁት? በ comment ደግሞ like ም እያረጋችሁ ማለት ነው። ውዶችዬ እንበረታታ። ቅንነት ለራስ ነው፣ መልካምነትም ለራስ ነው። ሁለተኛውንም በዚህ መልኩ ድጬ ቆራርጫለሁ ማለት ነው። አሁን አንዱ ሁለት እንትን ነው የሆነው። አንዱን ይሄ ስለሞላ ይሄንን ይኸው አስገብቼዋለሁኝ። ይሄ ሲበስል ድረስ ማለት ነው። ሌላው ሳላሳያችሁ የቀረሁት ሱምሱም ከላይ በትንበታለሁ። አይታይም መሰለኝ ውስጥ ስላስገባሁት እንጂ ሱምሱም ከላይ በትኔበታለሁ ማለት ነው። ይኸው ከታያችሁ ሱምሱም ወይም ሰሊጥ ይሄ ነው። ሰሊጥ ሰሊጥ ነው። እኔ እንግዲህ ሰሊጥ ነው የማውቀው ማለት ነው። በየእንትኑ ሊለያይ ይችላል። በዚህ ሱምሱም ይባላል፣ በኢትዮጵያ ደግሞ ሰሊጥ ነው ማለት ነው። አንዱን ጨርሻለሁ። አንዱን እንትን ቅድም ያያችሁትን አንዱ ፈትቼ ጨርሸዋለሁ። ሁለተኛውን ደግሞ ፈትቼ በዚህ መልኩ እንትን ብዬ እንደ ሽንሽሽሽ እናረግና ያው እንትኖቹ ላይ ለማድረግ እንዲመቼ ማለት ነው። በዚህ መልኩ ነው እየተጠቀምኩ ያለሁት። እንግዲህ ነው ለቪዲዮ ጥራት ይቅርታ ማለት ነው ውድ ቤተሰቦቼ። እና በዚህ መልኩ ሽንሽን አድርጌዋለሁ ማለት ነው። ይኸው አሁን ይኸው እንደምታዩ ሁለተኛውን እንትን እያልኩ ነው። ያኛውም እየበሰለ ነው ማለት ነው። ይኸው በጣም ነፍቷል። አያችሁት? በጣም ደስ በሚል ሁኔታ ነፍቷል ማለት ነው። ሽታው ራሱ በጣም ደስ ይላል። የእውነት ቤቱን አናወጠው። ያው ቤቱን ምግብ ምግብ አድርጎታል ማለት ነው። እንግዲህ ይህን በዚህ መልኩ እንትን ብያለሁ። ይህንን እንግዲህ ጠቀልላለሁ ማለት ነው። አንዱ ያኛው እየበሰለ ነው። ሁለተኛውን ደግሞ ባትራ በዚህ መልኩ እየጠቀለልኩ እገኛለሁ ማለት ነው። አዛን እያለ ነው ማለት ነው። እኛ ጋር አሁን ይኸው እንደዚህ ሽንሽን ያረኳቸውን ብድግ ብድግ እያረኩኝ አያችሁ፣ በዚህ መልኩ እያረኩኝ መሀከል መሀከል ላይ ጠቀልለዋለሁ ማለት ነው። በዚህ እንደዛ አድርጌ ሁሉንም በእንደዚህ መልኩ ጠቀለላለሁ። ያኛውም እየበሰለልኝ ነው እንደምታዩ። ያው እንትኑን መጀመሪያ ላይ ነው እንትን ያልኩት እኔ፣ ምክንያቱም አሁን ከታይ ይበቃዋል። ከላይ አርጌ ከላይ ደግሞ ልለኩስለት ነው ማለት ነው። አልለኮስኩትም፣ ቀስ አርጌ ነው እንትን የምለው። ዝግ ብሎ በራሱ ጊዜ እንትኑም ቀስ እያለ ነው። በትንሽ እንትን ነው እኔ እሳት ማለት ነው። መጀመሪያ ላይ እንደውም አልለኮስኩት አላሞኩትም፣ ልክ ለኩሼ ነው ያስገባሁት ማለት ነው። በዚህ መልኩ ደርሷል። በዚህ መልኩ እንግዲህ ያማረ ሆኗል። የእውነት በጣም ደስ የሚል ነው እንደምታዩ እና ይሄንን ይመስላል እንግዲህ እንደምትወዱት ተስፋ አደርጋለሁ ማለት ነው። ሌላኛውን ደግሞ ላስገባ ነው ማለት ነው። ይኸው ሌላኛውን ደግሞ በዚህ መልኩ ጠቅልሌ ጨርሻለሁ። ይህንን አውጥቻለሁ። ይሄኛውን ደግሞ ልተካው ነው ማለት ነው። አሁን ከላይ ያለውን አጠፋዋለሁ። ምክንያቱም ለነገሩ ከላይም ከታችም እኩል መለኮስ ትችላላችሁ። በዚህ መልኩ እንግዲህ ጨርሻለሁ ማለት ነው። እንደምታየው ይሄኛውም ደርሷል ማለት ነው። ይሄኛው ሲቀዘቅዝ ድረስ ያው እንትን እለዋለሁ ማለት ነው። እጠብቀዋለሁ። ያኛውን ያው እንትን ላይ አድርጌያለሁ። ነገር ግን ይሄኛውን ደግሞ ሲቀዘቅዝ ያው ጠብቀዋለሁ። ከዛ ወዲያ ቃል አደርጋለሁ ማለት ነው። የዛሬው ቪዲዮ ይሄን ይመስላል። ከወደዳችሁት like፣ share፣ subscribe ም ያላረጋችሁ subscribe በማድረግ አበረታቱ። ለምታበረታቱ ጀዛኩሙላህ ኸይር ጀዛ። በሌላ ቪዲዮ እስከምመጣ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱ።